ህወሓትን ለመውጋት የተዘጋጀው ኃይል በፋኖ ተመታ። የህወሓትን እንቅስቃሴ ለመመከት የተዘጋጀው ጦር በድንገት በፋኖ ጥቃት ተፈጽሞበታል። ጥቃቱ የፋኖ ኃይሎችና ህወሓት እየተናበቡ ጥቃት መፈጸም መጀመራቸውን ያመላከተ ነው ወይ ያስባለ ነው። አንድ የአካባቢው ባለስልጣን ስለ ጉዳዩ ባሰራጩት መልእክት ትልቅ ክህደት ነው ሲሉ በቁጭት ሲናገሩ ተደምጠዋል። ቀዳሚው ዘገባችን ነው። ኤርትራ ብልጽግና ሊወረኝ አሰፍስፏል ስትል ለጠቅላይ ሚኒስትር አብይ ሰሞነኛ ንግግር መልስ በሰጠች ማግስት ኢሳያስ ኢትዮጵያ ላይ አደገኛ ወታደራዊ ትብብር ጀምረዋል። የኢትዮጵያ ጎረቤት ሀገራት ከኤርትራ ጋር በመሆን ኢትዮጵያን ለማስቆም ወታደራዊ ትብብር እንዲደረግ አደገኛ እንቅስቃሴ ተጀምሯል። ስለ ጉዳዩ አንድ የፓርላማ አባል አስደንጋጭ መልእክት ሰደዋል። በሌላ በኩል እንግሊዝ በባህር በሩ ጉዳይ ብልጽግናን አስጠንቅቃለች። ትሰሙታላችሁ። ለጠቅላይ ሚኒስትር አብይ የድርድር ጥያቄ ሻዕቢያ መልስ ሰጠ። ጠቅላዩ በሳምንቱ መጀመሪያ አዲሱን መጽሐፋቸውን ባስመረቁበት ወቅት 5 ዓመት ሙሉ ተለማመጥናችሁ፣ አሁን ከመቼውም ጊዜ በላይ ለድርድር እጃችን ተዘርግቷል ብለው ነበር። ለዚህ የአብይ ንግግር ሻዕቢያ በአፈቀላጤው በኩል የመልስ ምት ሰጥቷል። ብልጽግና ሊወረኝ እያኮበኮበ ነው ሲልም የድርድሩን ጥሪ ገፍቶታል። እንመለስበታለን። አሜሪካ የጋዛው የዘር ማጽዳት እንቅስቃሴ እንዲቀጥል ዳግም ፍቃዷን ሰጥታለች። የተባበሩት መንግስታት ድርጅት በጋዛ የተኩስ አቁም እንዲደረግ ያቀረበውን ጥሪ አሜሪካ በብቸኝነት ለስድስተኛ ጊዜ ውድቅ አድርገዋለች። የጸጥታው ምክር ቤት 14 አባል ሀገራት በሙሉ የቀረበውን ረቂቅ የውሳኔ ሀሳብ ደግፈው ድምጽ ሲሰጡ አሜሪካ በብቸኝነት ተቃውማለች። ታደምጡታላችሁ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ህወሓትን ለመውጋት የተዘጋጀው ኃይል በፋኖ ተመታ። የህወሓትን እንቅስቃሴ ለመመከት የተዘጋጀው ጦር በድንገት በፋኖ ጥቃት ተፈጽሞበታል። ጥቃቱ የፋኖ ኃይሎችና ህወሓት እየተናበቡ ጥቃት መፈጸም መጀመራቸውን ያመላከተ ነው እያስባለ ነው። አንድ የአካባቢው ባለስልጣን ስለ ጉዳዩ ባሰራጩት መልእክት ትልቅ ክህደት ሲሉ በቁጭት ሲናገሩ ተደምጠዋል። ከሰሞኑ የፋኖ ኃይሎች በራያ ወታደራዊ ማሰልጠኛ ካምፕ ላይ የፈጸሙት ጥቃት በርካታ ጉዳዮች እየተነሱበት ነው። ጥቃቱ በሰልጣኝ ሚሊሻዎች ላይ የተፈጸመ ሲሆን በርካቶች ተገድለዋል። ይህ ጥቃት ታዲያ ፋኖና ህወሓት ተናበው የፈጸሙት ጥቃት ሳይሆን አልቀረም እየተባለ ይገኛል። የፋኖ ኃይሎች ሰልጣኝ ሚሊሻዎቹ እኛን ለመግጠም የተዘጋጁ ናቸው ቢሉ፣ አንድ የአካባቢው ባለስልጣን ግን ሚሊሻዎቹ ፋኖን ለመከላከል ሳይሆን የህወሓትን ጥቃት ለመመከት የተዘጋጁ ነበሩ ብለዋል። ይህን ያሉት አቶ ኃይሉ አበራ ናቸው። አማራ ክልል መንግስት ለራያ አላማጣ ከተማ ከንቲባ አድርጎ የሾማቸው ኃይሉ አበራ በሰሜን ወሎ ዞን ሀብሩ ወረዳ በአንድ የሚሊሻ ማሰልጠኛ ጣቢያ ላይ በተፈጸመው ጥቃት የራያ አካባቢ ተወላጆች እንደተገደሉ በማህበራዊ ትስስር ገጻቸው ገልጸዋል። ኃይሉ የራያ ወጣቶች ህዝባቸውን ከህወሓት ኃይል ለመከላከል ወደ ስልጠና ማዕከል ሲገቡ የራያ ህዝብ እንዲህ አይነት ክህደት ይፈጸምብኛል ብሎ ለደቂቃ አስቦ አያውቅም ነበር በማለት በዚህ መልእክታቸው ላይ አስፍረዋል። የራያ ህዝብ የማንነት ጥያቄ ማንንም ለማስደሰት ወይም ለማስቀየም የተነሳ ጥያቄ አይደለም ያሉት ኃይሉ ጥያቄው የፍትህና የእኩልነት እንጂ የፖለቲካ ወይም የስልጣን ጥያቄ ባለመሆኑ በዚህ ሁኔታ የሚቀለበስ ትግል የለም ብለዋል። ሆኖም በጥቃቱ ስንት የራያ አካባቢ ተወላጅ የሆኑ ሰልጣኞች እንደተገደሉና ጥቃቱን የፈጸመው አካል ማን እንደሆነ ኃይሉ በመልእክታቸው ላይ አልጠቀሱም። ይሁንና ቢቢሲ ነዋሪዎችን ዋቢ በማድረግ ባወጣቸው ዘገባዎች በጥቃቱ ቢያንስ 40 የሚሆኑ ሰልጣኝ ሚሊሻዎች ተገድለዋል ብሏል። እንደ ነዋሪዎቹ ገለጻ በማሰልጠኛ ካምፑ በነበሩ የሚሊሻ አባላት ላይ ጥቃት የከፈቱት ወደ ስፍራው የመጡ ታጣቂዎች ናቸው። ሁለት ነዋሪዎች የጥይትና የቦምብ ድምጽ ሲሰሙ እንደነበር የተናገሩ ሲሆን በኋላ ላይ የተኩስ ልውውጥ እየተደረገ ለ30 ደቂቃ ገደማ መቆየቱን አስታውሰዋል። 30 ደቂቃ ነው የቆየው። ብዙውን ኢላማ ያደረጉት እነሱን ስለሆነ እንጂ ያለነው ሸራ ቤት ላይ ነው። በጣም ከባድ ነበር። ተኩሱ ወደኛ አለመዞሩ ነው እንጂ እንደምንም ተኝተን ነው ሕይወታችንን ያተረፍነው ሲሉ አንድ ነዋሪ በወቅቱ የነበረውን ሁኔታ ገልጸዋል።
ቢቢሲ ካነጋገራቸው ነዋሪዎች ሁለቱ ጥቃቱ ካበቃ በኋላ የተፈጠረውን ለመመልከት ንጋት ላይ ወደ ካምፑ መሄዳቸውን አስረድተዋል። አንድ ነዋሪ ከመጡት ወገን ነው ተብሎ አንድ ሰው ወድቆ አይቻለሁ። ከነዚህኞቹ ከሚሰለጥኑት አካሎች ወደ 39 የሚሆኑ ወድቀው አይቻለሁ ሲሉ ዓይን እማኝነታቸውን ሰጥተዋል። ሌላው ነዋሪ ደግሞ እስከ 46 የተገደለ ሰው በትክክል አይተናል፣ የቆሰሉት ደግሞ 52 አካባቢ ናቸው ብለዋል። ኤርትራ ብልጽግና ሊወረኝ አሰፍስፏል ስትል ለጠቅላይ ሚኒስትር አብይ ሰሞንኛ ንግግር መልስ በሰጠች ማግስት ኢሳያስ ኢትዮጵያ ላይ አደገኛ ወታደራዊ ትብብር ጀምረዋል። የኢትዮጵያ ጎረቤት ሀገራት ከኤርትራ ጋር በመሆን ኢትዮጵያን ለማስቆም ወታደራዊ ትብብር እንዲደረግ አደገኛ እንቅስቃሴ ተጀምሯል። ስለ ጉዳዩ አንድ የፓርላማ አባል አስደንጋጭ መልእክት ሰደዋል። በሌላ በኩል እንግሊዝ በባህር በሩ ጉዳይ ብልጽግናን አስጠንቅቃለች። የባህር በሩ ውዝግብ የኢትዮጵያ አንገት ላይ ካቴና ያስገባ ክስተት እየሆነ ነው። በቀጠናው ያሉ ጸረ ኢትዮጵያ ኃይሎች ከፖለቲካዊ ጫና አልፈው ወታደራዊ ጫና ኢትዮጵያ ላይ ለማሳደር በችኮላ እየተንቀሳቀሱ ነው። አሁን ደግሞ ፕሬዝዳንት ኢሳያስ አፈወርቂ የተጠሩበት ወታደራዊ ትብብር እንዲደረግ አደገኛ መልእክት ተሰዷል። መልእክቱን ያስተላለፉት አንድ የኬንያ የፓርላማ አባል ናቸው። የኬንያ ፓርላማ አባል የሆኑት ፋራህ ማአሊ ኤርትራ፣ ሶማሊያ፣ ጅቡቲና ሱዳን የጠቅላይ ሚኒስትር አብይን ጨምሮ የኢትዮጵያ መንግስታት በቀጠናው ያራምዱታል ያሉትን የማናለብኝነት ፖሊሲ ለመመከት የጋራ ወታደራዊ ትብብር ስምምነት እንዲፈራረሙ በማህበራዊ ትስስር ገጻቸው ላይ መልእክት አስተላልፈዋል። ይህ መልእክት ለኢሳያስ አፈወርቂ ሰርግና ምላሽ ሆኗል። ኢሳያስ ሲፈልጉት የነበረው እድልም እጃቸው ላይ ወድቋል። ኢሳያስ የተጠሩበት ይህ ወታደራዊ ትብብር ኢትዮጵያ ላይ ወታደራዊ ጫና ለመፍጠር ያለመ እንደሆነ ተንታኞች እየገለጹ ነው። የፓርላማ አባሉ ብልጽግናን ማናለብኝ ሲሉ የገለጹ ሲሆን ኢትዮጵያን ደግሞ በምዕራባውያን ድጋፍ አቅሏን የሳተች ሲሉ ዘልፈዋል። ኢትዮጵያን ከእስራኤል ጋር ያመሳሰሉት ሙአሊም ኢትዮጵያ ልክ እንደ እስራኤል በሐሰት ታሪክና በምዕራባውያን ያልተቆጠበ ድጋፍ አቅሏን ስታለች በማለት ተችተዋል። ማአሊም ከሶማሊያ ጋር የምትዋሰነዋን የኬንያዋን ጋሪሳ ግዛት የሚወክሉ የፓርላማ አባል ሲሆኑ በኢትዮጵያ መንግስት ላይ በተደጋጋሚ የከረረ ትችትና ተቃውሞ በማቅረብ ይታወቃሉ። በኢትዮጵያ የባህር በር ጉዳይ እኚህ የፓርላማ አባል ካቀረቡት አደገኛ አስተያየት ባለፈ የእንግሊዝ መንግስትም ብልጽግናን አስጠንቅቋል። እንግሊዝ በቅርቡ ወደ ምክትል ጠቅላይ ሚኒስትርነት በተሸጋገሩት በውጭ ጉዳይ ሚኒስትር ዴቪድ ላሚ በኩል ነው ማስጠንቀቂያውን የሰጠችው። ዴቪድ ላሚ በጉዳዩ ላይ ከዶክተር ጌዲዮን ጢሞቴዎስ ጋር ባደረጉት ውይይት ይህንን ማስጠንቀቂያ እንደሰጡ በምክር ቤቱ ተናግረዋል። የእንግሊዙ ባለስልጣን ኢትዮጵያ ይልቁንም ውጥረቱን ለማርገብ ድርድርን እንድትመርጥ መምከራቸውም ተጠቁሟል። በብሪታንያ ፓርላማ የመንግስት ተጠሪ ጄራርድ ሌሞስ ፓርላማው በሁለቱ ሀገሮች ውጥረት ዙሪያ ባደረገው ውይይት ላይ ተናግረዋል። የእንግሊዝ መንግስት ለኤርትራ ባለስልጣናትም ወደ ግጭት እንዳይገቡ ተመሳሳይ መልእክት አስተላልፏል ተብሏል። ባለስልጣኑ ማንም ሀገር ለንግድ አገልግሎት የባህር በር ማግኘት ያለበት በሰላማዊ ድርድር ብቻ ነው የሚል አቋም እንዳላትና በሌላ ሀገር ሉዓላዊነትና የግዛት አንድነት ላይ የሚቃጣ የኃይል ዛቻ እንደማትደግፍ ተናግረዋል። ብሪታንያ ጉዳዩን በቅርበት እየተከታተለችና አገራቱ ውጥረቱን ከሚያባብሱ ድርጊቶች እንዲቆጠቡ እያስጠነቀቀችና ድርድር እንዲጀምሩ ግፊት እያደረገች እንደሆነም ሌሞስ ገልጸዋል። ለጠቅላይ ሚኒስትር አብይ የድርድር ጥያቄ ሻዕቢያ መልስ ሰጠ። ጠቅላዩ በሳምንቱ መጀመሪያ አዲሱን መጽሐፋቸውን ባስመረቁበት ወቅት 5 ዓመት ሙሉ ተለማመጥናችሁ፣ አሁን ከመቼውም ጊዜ በላይ ለድርድር እጃችን ተዘርግቷል ብለው ነበር። ለዚህ የአብይ ንግግር ሻዕቢያ ባፈቀላጤው በኩል የመልስ ምት ሰጥቷል። ብልጽግና ሊወረኝ እያኮበኮበ ነው ሲልም የድርድሩን ጥሪ ገፍቶታል። ጠቅላይ ሚኒስትር አብይ የመደመር መንግስት የተሰኘውን አዲስ መጽሐፍታቸውን ባስመረቁበት ወቅት ስለ ባህር በር ጉዳይ ንግግር ማድረጋቸው ይታወሳል። በንግግራቸውም ለድርድር ተዘጋጁ፣ በፍጹም ኢትዮጵያ መውጫ መግቢያ በሯ ዝግ አይሆንም፣ ባህር በሩ ይመጣል፣ እናሳካዋለን ሲሉ ተደምጠዋል። ለዚህ የአብይ ንግግር ሻዕቢያ በማስታወቂያ ሚኒስትሩ በኩል እንደለመደው በስድብ የታጀበ መልስ ሰጥቷል። የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል በኤክስ ገጻቸው ባሰራጩት መልእክት ብልጽግና ሉዓላዊነታችንን ለመጣስ እያኮበኮበ ነው በማለት መልሰዋል። የብልጽግና ባለስልጣናት ዘምተውብናል ሲሉ የወነጀሉት ሚኒስትሩ የብልጽግና ባለስልጣናት በባለቤትነት የሚቆጣጠሩት የባህር በር ለማግኘት ያላቸውን መሻት አጠናክረው ቀጥለዋል ብለዋል። ምንም እንኳን የኤርትራው ቃል አቀባይ አጀንዳውን ለብልጽግና ባለስልጣናት በባለቤትነት የሰጡት ቢሆንም የባህር በር ጥያቄ ቀድሞውንም የነበረ መሆኑ ይታወቃል። ኢትዮጵያ የቀይ ባህር ድንበር ተጋሪ የነበረች መሆኑን የሚክዱት ኤርትራውያን የሚነሳውን ታሪካዊ የባለቤትነት ጥያቄ ህዝባዊ መሰረት እንደሌለው አድርገው ያቀርባሉ። ኢትዮጵያ በተለይ አሰብን ማስመለስ እንዳለባት ኤርትራ ከተገነጠለች ማግስት ጀምሮ የአጀንዳነት ሚዛኑ ከፍ ዝቅ ቢልም ሲነሳ እንደነበር ይታወቃል። ኤርትራ አዲስ በሰጠችው ምላሽ ኢትዮጵያ የባህር በር ማግኘት የምትችለው በገበያ ወይም በወደብ ኪራይ መሆኑን ገልጻለች። ኢትዮጵያ የባህር በር የማግኛ መንገዷ ከጎረቤት ሀገራት ጋር በስምምነት ላይ የተመሰረተ ለንግድ አገልግሎት ብቻ የሚውል ነው ብላለች። ይሁን እንጂ በኢትዮጵያ በኩል የሚነሳው ጥያቄ ኤርትራ ስትገነጠል ያላግባብ ይዛው የሄደችውን አሰብን ማስመለስ ላይ የተመሰረተ ነው። አሜሪካ የጋዛው የዘር ማጽዳት እንቅስቃሴ እንዲቀጥል ዳግም ፍቃዷን ሰጥታለች። የተባበሩት መንግስታት ድርጅት በጋዛ የተኩስ አቁም እንዲደረግ ያቀረበውን ጥሪ አሜሪካ በብቸኝነት ለስድስተኛ ጊዜ ውድቅ አድርገዋለች። የጸጥታው ምክር ቤት 14 አባል ሀገራት በሙሉ የቀረበውን ረቂቅ የውሳኔ ሀሳብ ደግፈው ድምጽ ሲሰጡ አሜሪካ በብቸኝነት ተቃውማለች። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ በአስቸኳይ የተኩስ አቁም እንዲደረግና ታጋቾች እንዲለቀቁ በመጠየቅ ያቀረበውን ረቂቅ የውሳኔ ሀሳብን አሜሪካ ለስድስተኛ ጊዜ ድምፅን በድምጽ የመሻር መብቷን ተጠቅማ ውድቅ አድርጋለች። የአሜሪካ የመካከለኛው ምስራቅ ልዑክ ምክትል ኃላፊ ሞርጋን ኦርታገስ የቀረበው ረቂቅ ሐማስን አይኮንንም ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና አይሰጥም ብለዋል። የጸጥታው ምክር ቤት 14 አባል ሀገራት በሙሉ የቀረበውን ረቂቅ የውሳኔ ሀሳብ ደግፈው ድምጽ ሰጥተዋል። ረቂቅ የውሳኔ ሀሳቡ በጋዛ ያለውን የሰብአዊ ሁኔታ አስከፊ ሲል የገለጸው ሲሆን እስራኤል የጣለችውን ገደብ እንድታነሳ ጠይቋል። የጸጥታው ምክር ቤት የውሳኔ ሀሳብ የቀረበው የመንግስታቱ ድርጅት ሰብአዊ ቢሮ እስራኤል ወታደራዊ ጥቃቷን እያጠናከረችና እያሰፋች መምጣቷን ተከትሎ በጋዛ ከተማ ሰላማዊ ዜጎችን ለመድረስ ያለው የመጨረሻ አማራጭ እየወደመ ነው ሲል ካስጠነቀቀ በኋላ ነው። በዓለም አቀፍ መድረክ እስራኤልና አጋሮቿ በተደጋጋሚ እየተገለሉ ነው። ከምክር ቤቱ ስብሰባ በፊት ኦርታገስ በውሳኔ ሀሳቡ ላይ የዋሽንግተን ተቃውሞ እንደ ድንገተኛ ነገር ሊታይ አይገባም ብለዋል። ሐማስን መኮንን ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና መስጠት አልቻለም። እንዲሁም ሐማስ የሚያቀርበውን እና በአሳዛኝ ሁኔታ በምክር ቤቱ ተቀባይነት እያገኘ የመጣውን ሐሰተኛ ትርክት እውቅና የሚሰጥ ነው ብለዋል። ከድምፅ አሰጣጡ በኋላ የመንግስታቱ ድርጅት አባላት ወዲያውኑ ቅሬታቸውን ገልጸዋል። በተባበሩት መንግስታት የፍልስጤም አምባሳደር ሪያድ መንሱር የአሜሪካን ውሳኔ በጣም የሚጸጽትና የሚያሳምም ሲሉ የገለጹት ሲሆን የጸጥታው ምክር ቤት በዚህ ጥፋት ውስጥ ተገቢውን ሚናን እንዳይጫወት ይከለክላል ብለዋል። ይህ የጸጥታው ምክር ቤት ድምፅ አሰጣጥ የተካሄደው የዓለም መሪዎች አጠቃላይ ጉባኤ ከመካሄዱ ጥቂት ቀናት ቀደም ብሎ ነው።